ዕለቱ ባለጉዳይ ይዞት ለሚመጣው ጥያቄ መልስ የሚሰጥበት፣ የመፍትሄ አቅጣጫ የሚመላከትበት ቀን ነው። በከተማ አስተዳደሩ አቅጣጫ ሮቡና አርብ አመራሩ ተገልጋዩን እንዲያስተናግድ ብሎም ፈጣን ምላሽ እንዲሰጥ በተቀመጠው አቅጣጫ መሰረት በአራዳ ክፍለ ከተማም ይሄ አገልግሎት እየተተገበረ ይገኛል። አዲስ ሚዲያ ኔትወርክም በዚሁ ቀን ያነጋገራቸው ተገልጋዮች ለጥያቄያቸው የሚሆን ማብራሪያና ምላሽ እየተሰጣቸው እንደሚገኝ ነው የሚናገሩት።
እኛ የግል ቤት በወንዙ ዳር ላይ ከሚኖሩት መሀል ነዋሪዎች አንዱ ነኝ እና ግንባታው ተጀመረ። ሲጀምሩ ጥሩ ነበረ፣ በመሀል ደግሞ ተቋረጠ። ስራው ሲጀመር አፈሩ ምኑ ቁፋሮ ስለተነካካ የነበረው ቤታችን ወደቀ። የመጣ ነው ይህን ነገር ለመጠየቅ ነበር፣ መፍትሄ እንዲሰጠን ነበር። ሲያየው okay ይሄ እናንተ special case ነው፣ ከድንገተኛ እሳት አደጋ ጋር እንነጋገርበትና እናንተ ደብዳቤ ይኸውን ወስደነዋል፣ ሁለቱንም አጣምረን በሂደት እንግዲህ ከ3 ቀን በኋላ መፍትሄ እንሰጣቸዋለን፣ እስከዛ ጠብቁ ነው የተባልነው። እንደ ጥያቄያችንና እንደሚሰጡት response አሁን እሳቸው ጥሩ ምላሽ ሰጥተውናል።
የመጣንበት ምክንያት የቤት ቅያሬ ስማችን ወደዚህ ወደ ክፍለ ከተማው ቤቶች አስተዳደር ስለተመራልን እሱን ለመከታተል የመጣ ነው። ስንመጣ ትልቅ ደስታ አሁን ተሰምቶኛል። ይሄ አቶ ሞላ ለእኔ ብቻ አይደለም ለሌሎች መፍትሄ የሚሰጥበትን አካል በሌላ መንገድ ሳየው ለእኔም መፍትሄ ይሰጠኛል ብዬ መጥቼ ዛሬ ይኸው ዛሬ እንግዲህ ሰኞ እንመጣለን የእናንተን በልዩ case እናይላችኋለን ብሎ ይኸው ቃል ገብቶልናል።
አሁን እንደ ዛሬ እንዳነጋገራቸው፣ እንደ ዛሬ እንደ ምላሽ እንደሰጡን ወደፊት እንዲህ ተቀጠሉበት። አሁን ዛሬ ጥሩ ምላሽ ሰጥተውናል። እሳቸው ጋር ማለት አስተዳደሩ ላይ ጥሩ ምላሽ ሰጥተውናል። እንዲህ ተቀጠሉብን። አሁን ሰኞ ተመጦልን ጉዳያችን ተቀረፈልን ማለት ነው።
ለጥያቄያቸው መልስ ለማግኘት የሚደረገው ጥረትም ተስፋ ሰጪና ቀናነት የተሞላበት መሆኑን ተናግረው እስከ ወረዳ ባለው መዋቅርም አገልግሎቱ እንዲሳለጥ መስራት እንደሚጠይቅ ነው የጠቆሙት።
እንግዲህ ሁሉንም አጠቃሎ ለመናገር ይከብዳል። አንዳንድ ወረዳ ላይ ያለና ክፍለ ከተማ ላይ ያለ ግን ቢፈተሽ ጥሩ ነው። መንግስት ዞር ብሎ ቢያየው፣ ዞር ብሎ ቢያየው። ይህን ስል ግን ቅን አስተዳደር የለም ማለት አይደለም።
የሚጠየቁ ጥያቄ ቶሎ ምላሽ መሰጠት አለበት ብዬ አምናለሁ እና መጀመሪያውን እነሱ ይሄ ነገር ሲጀምሩ በመልካም ፈቃደኝነት እስከተጀመረ ድረስ እንደተጀመረው ፍጥነት የሚጨረስበት means ቢፈጠር ጥሩ ነው ባይ ነኝ።
ወደ ክፍለ ከተማው በብዛት ከሚመጡ ቅሬታዎች ውስጥ 90% የሚሆኑት ከቤት ጋር የተያያዘ ነው የሚሉት የክፍለ ከተማው ዋና ስራ አስፈጻሚ አቶ ሞላ ንጉስ ለእነዚሁ ጥያቄዎች በሶስት መንገድ መፍትሄ ለመስጠት ጥረት እየተደረገ ነው ብለዋል።
በሶስት መንገድ ነው ለመፍታት እየሄድን ያለ ነው። አንዱ እዚሁ የሚያልቀውን እዚሁ እንጨርሳለን። ሁለተኛው በስልክ ደውለን አረጋግጠን የሚፈታውን ነገር እንፈታለን ከወረዳ ጋር። ሶስተኛው ደግሞ እኛ ማየት የምንፈልገው በአካል ካላየ ነው እርግጠኛ መሆን የምንቸገርበታለን። ሶስተኛውን ደግሞ ጊዜ ቀጥረን ስልካቸውን ወስደን በአካል ሄደን እናያለን። በእነዚህ በሶስቱ መንገድ ችግሮችን ለመፍታት ጥረት እያደረግን ነው። ቢያንስ እነዚህን ሁለት ቀኖች ማንም አይነካም። እኔም ስብሰባ አልጠራም፣ ሌላውም ስብሰባ አይጠራም። በእነዚህ ቀኖች ፖለቲካ አመራሩ ቁጭ ብሎ ፍትህ እየሰጠ ነው።
በክፍለ ከተማው የሚገኙ አመራሮችና ሰራተኞች ለተገልጋዩ ፈጣንና ተገቢውን አገልግሎት መስጠት ይችሉ ዘንድ የተለያዩ አሰራሮችን ተግባራዊ በማድረግ እየተሰራ እንደሚገኝ የጠቆሙት ዋና ስራ አስፈጻሚው በተያዘው የ2015 በጀት ዓመትም የበለጠ የተቀላጠፈ አገልግሎት ለመስጠት ይሰራል ነው ያሉት።
ከቅንነት መጓደል ጋር፣ ከምላሽ አሰጣጥ ጋር አሁንም ጭምር ቅሬታ የሚነሱ አሉ። ሁሉም ተቋማት ላይ በየትኛው ተቋም ምን አይነት አገልግሎት አለ፣ አገልግሎቱ እንዴት አድርገን እናፋጥን ብለን ከመነጋገራችን በፊት ሂደቱ አሁን ስራውን 2014 ላይ ያሳካናቸው ምክንያታቸው ምንድን ነው፣ ያላሳካናቸው ለምን አላሳካንም ብለን ትምህርቶቹን እየቀመርንና እየሰራን ያለን የበለጠ ይህኑ ከ2015 ላይም እቅዳችን ውስጥ አካተን አጠናክረን እንቀጥልበታለን።
አንተ እስካሁን ለፈታቸው ችግሮች የመፍትሄ ሀሳብ ባለቤት ነህ። እውነቴን ነው። ማለትም እግዚአብሔር ይስጥህ።